የተደበቀው እውነት፣ የተደበቀው እውነት፣ የተደበቀው ተውራትና ኢንጂል ስለ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም መምጣት ምን ተንብየው ነበር? ምን ተንብየው ነበር? በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ምስጋና ለዚያ በሰማያትም ያለ በምድርም ያለ ሁሉ የእርሱ ለሆነው ለአላህ ይገባው። የአላህ ረድኤትና ሰላም በተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ላይ፣ በቤተሰቦቻቸው፣ በባልደረቦቻቸውና ፈለጎቻቸውን በተከተሉት ሁሉ ላይ ይሁን። ከአላህ በስተቀር በሐቅ የሚመለክ አምላክ ማንም ምንም እንደሌለና ሙሐመድም ሰለላሁ ዐለይሂ ወሰለም የእርሱ ቅን ባሪያ፣ ነቢይ፣ መልእክተኛ መሆናቸውን እመሰክራለሁ። የተደበቀው እውነት የሚለው ይህ መጽሐፍ በውስጡ የሚያውጠነጥነው አህሉል ኪታብ እውነትን እንዴት እንደደበቁት ነው። አህሉል ኪታብ ማለት የመጽሐፉ ሰዎች ማለት ነው። አህሉል ኪታብ የሚባሉት አይሁዳውያንና ክርስቲያኖች ሲሆኑ ስለ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን እውነት ደብቀውታል። ቁርአን ምዕራፍ 2 ቁጥር 146 ላይ እንደተቀመጠው አለዚነ አተይናሁሙል ኪታበ የዕሪፉነሁ ከማ የዕሪፉነ አብናአሁም ወኢነ ፈሪቀን ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን። እነዚያ መጽሐፍን የሰጠናቸው ወንዶች ልጆቻቸውን እንደሚያውቁ ያውቁታል። ከእነርሱም የተለዩ ክፍሎች እነርሱ የሚያውቁ ሲሆኑ እውነቱን በእርግጥ ይደብቃሉ። ወንዶች ልጆቻቸውን እንደሚያውቁ የሚያውቁት ተወዳጁ ነቢያችንን ሰለላሁ ዐለይሂ ወሰለም ሲሆን ስለ እርሳቸው የሚናገረውን እውነት በመደበቅ ራሳቸውን ያከሰሩ እነርሱ አያምኑም። ቁርአን ምዕራፍ 6 ቁጥር 20 ላይ እንደተቀመጠው አለዚነ አተይናሁሙል ኪታበ የዕሪፉነሁ ከማ የዕሪፉነ አብናአሁም አለዚነ ኸሲሩ አንፉሰሁም ፈሁም ላ ዩእሚኑን። እነዚያ መጽሐፍን የሰጠናቸው ልጆቻቸውን እንደሚያውቁ ያውቁታል። እነዚያ ከእርሱ ውስጥ ራሳቸውን ያከሰሩ እነርሱ አያምኑም። የመጽሐፉ ሰዎች አይሁዳውያንና ክርስቲያኖች ከአላህ የወረደውን ከሐሰት ጋር በመደባለቅ እውነቱን ደብቀውታል። ቁርአን ምዕራፍ 3 ቁጥር 71 ላይ እንደተገለጸው ያ አህለል ኪታቢ ሊመ ተልቢሱነ አልሐቀ ቢልባጢሊ ወተክቱሙነ አልሐቀ ወአንቱም ተዕለሙን። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ የሚለው ኃይለ ቃል ይሰመርበት። ተወዳጁ ነቢያችንን ሰለላሁ ዐለይሂ ወሰለም ከተላኩበት ዓላማ አንዱ የመጽሐፉ ሰዎች አይሁዳውያንና ክርስቲያኖች የደበቁትን እውነት ለመግለጽ ነው። ቁርአን ምዕራፍ 5 ቁጥር 15 ላይ እንደተገለጸው ያ አህለል ኪታብ ቀድ ጃአኩም ረሱሉና ዩበይኑ ለኩም ከሲራን ሚማ ኩንቱም ቱኽፉነ ሚነል ኪታቢ ወየዕፉ ዐን ከሲር ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን። የመጽሐፉ ሰዎች ሆይ ከመጽሐፉ ትደብቁት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙም የሚተው ሲሆን መልእክተኛችን በእርግጥ መጣላችሁ፣ ከአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ መጣላችሁ ይላል። አይሁዳውያንና ክርስቲያኖች የደበቁትን እውነት ወንዶች ልጆቻቸውን እንደሚያውቁ ነቢያችንን ሰለላሁ ዐለይሂ ወሰለም ማወቅ ሲሆንና ወደ ነቢያቱ የተወረደውን ስረ መሰረት ነው። በመጽሐፉ የደበቁትን እውነት ስረ መሰረት ለሰዎች ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም እንዲገልጹ አምላካችን አላህ እንዲህ በማለት ቁርአንን አወረደ። ቁርአን ምዕራፍ 16 ቁጥር 44 ቢልበይናቲ ወዙቡር ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ወለዓለሁም የተፈከሩን። በግልጽ ማስረጃዎችና በመጽሐፍት ላክናቸው፣ ወደ አንተም ለሰዎች ወደ እነርሱ የተወረደውን ልትገልጽላቸውና ያስተነትኑ ዘንድ ቁርአንን አወረድን ይላል። ወደ እነርሱ የተወረደውን በሚለው ኃይለ ቃል ውስጥ እነርሱ የተባሉት ሲያቁ ላይ ወሕይ የሚወርድላቸው በግልጽ ማስረጃዎችና በመጽሐፍት የተላኩት ነቢያት ናቸው። ለዚህም ማስረጃው ቁርአን ምዕራፍ 16 ቁጥር 43 ላይ ወማ አርሰልና ሚን ቀብሊከ ኢላ ሪጃለን ኑሒ ኢለይሂም፣ ከአንተም በፊት ወደ እነርሱ የምናወርድላቸውን ሰዎች እንጂ ሌላን አላክንም ይላል። ሲያቅ ማለት አውደ ንባብ ማለት ሲሆን ወሕይ ማለት ደግሞ ግልጠተ መለኮት፣ መለኮታዊ ራእይ ማለት ነው። እሳቸው የገለጹት ሰለላሁ ዐለይሂ ወሰለም የተደበቀው እውነት በተውራትና በኢንጂል ስለ እርሳቸው መምጣት የተተነበየውን ትንቢት ነው። ቁርአን ምዕራፍ 7 157 ላይ ቁጥር 157 ላይ እንዲህ ይላል፣ አለዚነ የተቢዑነ ረሱለ ነቢይ ልኡሚይ አለዚ يجدونه مكتوبا عندهم في التوراة والإنجيل። ለእነዚያ ያንን እነርሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት በእርግጥ እጽፍለታለሁ ይላል። በቋንቋ አቀራረብ ከተበ የሚለው የግስ መደብ ቃለ ማለትም አለ ወይም ከለመ ማለትም ተናገረ በሚል ይመጣል። ስለዚህ መክቱባ ማለት ተብሎ ተነግሮ ማለት ከሆነ ስለ እርሳቸው መምጣት በተውራትና በኢንጂል ተብሎ ተነግሮ ይገኛል። አምላካችን አላህ ተውራትና ኢንጂል የሚለው ስለ ነቢያችን ሰለላሁ ዐለይሂ ወሰለም መምጣት የሚተነብየው ከሆነስ? እንግዲያውስ የተነገረው በስረ መሰረታዊ ይዘቱ ለሙሳ በወረደለት ተውራትና ለዒሳ በወረደለት ኢንጂል ነው። ቁርአን ምዕራፍ 5 ቁጥር 68 ላይ قل يا أهل الكتاب لستم على شيء حتى تقيموا التوراة والإنجيل وما أنزل إليكم من ربكم። እናንተ የመጽሐፉ ሰዎች ሆይ፣ ተውራትን እና ኢንጂልን ከጌታችሁ ወደ እናንተ የተወረደውን እስከምታቆሙ ድረስ በምንም ላይ አይደላችሁም በላቸው ይላል። የተወረደው የሚለው ይሰመርበት። እስከምታቆሙ ድረስ ለሚለው የገባው ቃል ቱቂሙ ሲሆን በተውራትና በኢንጂል ስለ ተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም ተነግሮ ያለውን እውነቱን ፍርጥ አርጋችሁ እንቅጩን እስካልተናገራችሁ ድረስ በምንም ላይ አይደላችሁም ማለት ነው። የመጽሐፉ ሰዎች ሆይ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በተነገረው መሰረት ብታምኑና ከክህደት ብትጠነቀቁ ኖሮ ከእናንተ ኃጢአቶቻችሁ በእርግጥ በታበሰና የመጠቀሚያ ገነቶች ውስጥ ገብታችሁ ከበላያችሁና ከእግሮቻችሁ ስር በተመገባችሁ ነበረ። ቁርአን ምዕራፍ 5 ቁጥር 65 ላይ ወለው አነ አህለል ኪታቢ አመኑ ወተቀው ለከፈርና ዐንሁም ሰይአቲሂም ወለኡድኺለነሁም ጀናት ነዒም ወለው አነሁም አቃሙ ተውራተ ወልኢንጂለ ወማ አንዘልና ኢለይሂም ሚን ረቢሂም ለአከሉ ሚን ፈውቂሂም ወሚን ተሕቲ አርጁሊሂም። የመጽሐፉ ሰዎች ባመኑና ከክህደትም በተጠነቀቁ ኖሮ ከእነሱ ኃጢአቶቻቸውን በእርግጥ ባበስንና የመጠቀሚያ ገነቶችን በእርግጥ ባስገባናቸው ነበረ። እነርሱም ተውራትንና ኢንጅልን ከጌታቸው ወደ እነርሱ የተወረደውን ባቋቋሙ ኖሮ ከበላያቸውና ከእግሮቻቸው ስር በተመገቡ ነበረ ይላል። አምላካችን አላህ ከቁርአን በፊት ተውራት በሙሳ ላይ እንዲሁም ኢንጂል በዒሳ ላይ ለሰዎች መሪ አድርጎ አወረዳቸው። ቁርአን ምዕራፍ 3 ቁጥር 3 ላይ ነዘለ ዐለይከ አልኪታበ ቢልሐቅ ሙሰድቀን ሊማ በይነ የደይህ ወአንዘለ ተውራተ ወልኢንጂለ ሚን ቀብሉ ሁደን ሊናሲ ወአንዘለ አልፉርቃን። ከእርሱ በፊት ያሉትን የሚያረጋግጥ ሲሆን መጽሐፉን ማለትም ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ። ተውራትን እና ኢንጂልን ከእርሱ ከቁርአን በፊት ለሰዎች መሪ አድርጎ አወረዳቸው። ፉርቃንንም አወረደ። ፉርቃን የሚለው ቃል ፈረቀ ማለትም ለየ ከሚለው ስርወ ቃል የመጣ ሲሆን እውነትን ከሐሰት የሚለይ ማለት ነው። አላህ ስለ ተውራትና ስለ ኢንጂል መውረድ ከነገረን በኋላ በእነርሱ ላይ የተጨመረውን ሐሰት ከአላህ ዘንድ ከወረደው እውነትን የምንለይበትን ፉርቃንን በባሪያው ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አውርደዋል። ቁርአን ምዕራፍ 25 ቁጥር 1 ላይ ተባረከ ለዚ ነዘለ ልፉርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ያ ፉርቃንን በባሪያው ላይ ለዓለማት አስጠንቃቂ ይሆን ዘንድ ያወረደው አምላክ ክብርና ጥራት ይገባው። የመጽሐፉ ሰዎች አይሁዳውያንና ክርስቲያኖች ከአላህ የወረደውን ከሐሰት ጋር በመደባለቅ እውነቱን ስለደበቁ ይህንን እውነት ከሐሰት የምንለይበትን ፉርቃንን አምላካችን አላህ አውርዷል። ቁርአን ምዕራፍ 3 ቁጥር 71 ላይ ያ አህለል ኪታቢ ሊመ ተልቢሱነ አልሐቀ ቢልባጢል ወተክቱሙነ አልሐቀ ወአንቱም ተዕለሙን። የመጽሐፉ ሰዎች ሆይ፣ እውነትን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? በማለት ማለት ነው። ቁርአን ምዕራፍ 2 ቁጥር 174 ላይ ደግሞ إن الذين يكتمون ما أنزل الله من الكتاب ويشترون به ثمنا قليلا أولئك ما يأكلون في بطونهم إلا النار ولا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم። እነዚያ አላህ ከመጽሐፉ ያወረደውን የሚደብቁና በእርሱ በመደበቃቸው ጥቂትን ዋጋ የሚገዙ እነዚያ በሆዶቻቸው ውስጥ እሳትን እንጂ አይበሉም፣ አላህም በትንሣኤ ቀን አያናግራቸውም፣ ከኃጢአትም አያጠራቸውምም። ለእነርሱም አሳማሚ ቅጣት አለላቸው። አምላካችን አላህ ነገርን ሁሉ አዋቂ ነው። አላህ የሚደብቁትንና የሚገልጹትን ነገር ሁሉ ያውቃል። ቁርአን ምዕራፍ 33 ቁጥር 54 ላይ እንደተገለጸው ፈኢነ አላህ ካነ ቢኩል ሸይኢን ዓሊማ፣ አላህ ነገሩን ሁሉ አዋቂ ነው። ቁርአን ምዕራፍ 2 ቁጥር 77 ላይ ደግሞ አወላ ያዕለሙነ አነ አላህ ያዕለሙ ማ ዩሲሩነ ወማ ዩዕሊኑን፣ አላህ የሚደብቁትንና የሚገልጹትን የሚያውቅ መሆኑን አያውቁምን ይላል። ገይብ ማለት የሩቅ ነገር፣ የሩቅ ወሬ፣ የሩቅ ሚስጥር ማለት ሲሆን አላህ የሰማያትንና የምድርን የሩቅ ሚስጥር በእርግጥ አዋቂ ነው። ያ በሰማያትና በምድር ውስጥ ያለን ሚስጥር የሚያውቀው አላህ የተደበቀውን እውነት አወረደው። ቁርአን ምዕራፍ 35 ቁጥር 38 ላይ ኢነላሃ ዓሊሙ ገይቢ ሰማዋቲ ወልአርድ፣ አላህ የሰማያትን እና የምድርን የሩቅ ሚስጥር በእርግጥ አዋቂ ነው። ቁርአን ምዕራፍ 25 ቁጥር 6 ቁል አንዘለሁ አለዚ ያዕለሙ ሲረ ፊ ሰማዋቲ ወልአርድ ኢነሁ ካነ ገፉራን ረሒማ ይላል። ያ በሰማያትና በምድር ውስጥ ያለን ሚስጥር የሚያውቀው አወረደው፣ እርሱ መሐሪ አዛኝ ነውና በላቸው ይላል። እኔም አቃቢ ኢስላም እንደመሆኔ መጠን የቁም ነገሩ ዚቅና የጉዳዩ አውራ ተሐስሶ በማድረግ የተደበቀውን እውነት አሁን በተበረዘው መጽሐፍት ውስጥ ታሪካዊ ፍሰትና ዳራ ያለው ደርዛዊ ስነ መለኮት ጥናት አድርጌ ለትውልድ ስንክሳር ይሆን ዘንድ ሲራኮኛለሁ። ዳሰሳና ሀተታ ባደረግኩበት ስንክሳር ላይ ሂስ ካሎት መጽሐፉ ላይ ሀያሲ ሆነው ቢሀይሱ ደስተኛ ነኝ። ስንክሳሩን በአንድ ንዑስ መግቢያ በመሰነድ፣ በአራት አበይት አርዕስት በመሰደርና በአንድ ጉልህ ማጠቃለያ በመሰነግ ረብጣ እይታ አቅርቤያለሁና እናንተም ይህንን የተደበቀውን እውነት ለማሳለጥና ለማቅረብ ልባችሁን ክፍት አድርጉ። መልካም የንባብ፣ የጥናት፣ የምርምርና የማነጻጸር ጊዜ ይሁንሉ። ከአቃቢ ኢስላም ወሂድ። የተደበቀው እውነት፣ የተደበቀው እውነት፣ የተደበቀው ተውራትና ኢንጂል ስለ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም መምጣት ምን ተንብየው ነበር? ምን ተንብየው ነበር?